ሰላም ሰላም የፋውንስ ኢትዮጵያ ቤተሰቦች እና ተማሪዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሀገር ውስጥም ከሀገር ውጭ ሆናችሁ የምትከታተሉ እና ከኛ ቻናል የምትማሩ፣ okay፣ ዛሬ ደግሞ ይዤላችሁ የመጣሁት ምንድነው አማርኛ ፊደላትን ማንበብ እና ከዛ ደግሞ አገጣጥመን ማንበብ እንዲሁም አገጣጥመን መጻፍ የምንችልበትን መንገዶች አሳያችኋለሁ ማለት ነው። እንግዲህ አዳዲስ የሆናችሁ ቤተሰቦች subscribe እያደረጋችሁ join አድርጉ። እንዲሁም ሌሎቻችሁ ቤተሰቦቻችን like እና ለሌሎች share አድርጉላቸው። ከዚህ ጋር ትምህርት እንዳለ የማያውቁ ልጆች ስለሚኖሩ share አድርጉላቸው ማለት ነው። Share እና like እያደረጋችሁ ቪዲዮውን ጀምሩት። በእርግጠኝነት በደንብ ታተርፉበታላችሁ። በደንብ ይገባቸዋል። አሁን ማስተምራችሁን እንዴት አድርገን አገጣጥመን እንደምንጽፋቸው በደንብ አድርጌ ያሳያችኋለሁ በቆንጆ ሁኔታ። መልካም ቆይታ። እሺ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ ስንት ቤተሰብ አላቸው ማለት ነው? ሰባት ቤተሰቦች የሀ አላቸው ማለት ነው። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይላል ማለት ነው። እንግዲህ ቀጣይ ከሀ ቀጥሎ የሚገኘው ፊደል ማን ነው? ለ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ፣ እነዚህ ደግሞ የለ ቤተሰቦች ናቸው ማለት ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እነዚህን በደንብ ድምጻቸውን ሸምደዳችሁ መያዝ ይጠበቅባችኋል ማለት ነው። አሁን ደግሞ እነዚህን ካሳየኋችሁ በኋላ እንዴት ነው አገጣጥመን የምንጽፈውና የምናነበው አሳያችኋለሁ። ቀጣይ ሀ፣ ይሄ ደግሞ ሀ ሐመርኋ ማለት ነው። ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እነዚህ ደግሞ ሐመርኋ ወይም ደግሞ ሀ ተመሳሳይ ድምፅ አላቸው። ከዚች ጋር እና ከዚች ጋር ተመሳሳይ ድምፅ አላቸው ማለት ነው። ስለዚህ በቅርጽ የተለያዩ ናቸው፣ ነገር ግን በድምፅ ተመሳሳይ ድምፅ አላቸው ወይም ሞክሼ ፊደላት ይባላሉ ማለት ነው። እሺ፣ ቀጣይ ማን ይገኛል? መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ፣ እዚህ ላይ ደግሞ እንደምታዩት መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። Okay፣ ቀጣይ ማነው? ቀጣይ ከመ ቀጥሎ ሰ፣ ሰ የሚባል አለ ማለት ነው። ሰ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ አብረን እናንበው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ ቀጣይ ማነው? ረ ረ ሩ ሪ ራ ሬ ር ሮ። Okay፣ ረ ሩ ሪ ራ ሬ ር ሮ። Okay፣ ቀጣይ ፊደል ደግሞ ከረ ቀጥሎ የምናገኘው ማን ይሆናል ማለት ነው? ሰ ሰ። ሁለት አይነት ሰ ወይም ሞክሸ ፊደላቶች አሉ። ሰ ሰ ሱ ሲ ሳ ሴ ስ ሶ። እሺ ማንበብ እንችላለን። ሰ ሱ ሲ ሳ ሴ ስ ሶ። Okay፣ እነዚህ ደግሞ ከዚህኛው ሰ ጋር ይመሳሰላሉ ማለት ነው። ሰ እና ሰ ድምጻቸው ተመሳሳይ ነው ማለት ነው። ስለዚህ በዚህ መንገድ አመሳስላችሁ ማየት ትችላላችሁ። ምክንያቱም በየትኛው ብትጠቀሙ ምንም ልዩነት የለውም። በላይኛው ሰ ብትጠቀሙ በዚህኛውም ሰ ብትጠቀሙ የድምፅ ልዩነት ስለሌላቸው በአንድ መጠቀም ትችላላችሁ ማለት ነው። Okay፣ አሁን ደግሞ ቀጣይ የምናየው ማን ይሆናል? ሸ ሸ ሸ ሸ ሹ ሺ ሻ ሼ ሽ ሾ። Okay፣ እዚህ ላይ ደግሞ ሸን ስትጽፉ ሰን ከጻፋችሁ በኋላ ምንድነው ልዩነቷ? ከላይ ሰረዝ የምታረጉባት ሸ ሸ ሹ ሺ ሻ ሼ ሽ ሾ። በዚህ መንገድ መያዝ ትችላላችሁ ማለት ነው። ቀጣይ ማን እናገኛለን? ከሸ ቀጥሎ ቀ ቀን እናገኛለን ማለት ነው። ቀ ቀ ቁ ቂ ቃ ቄ ቅ ቆ። አያችሁ? ቀ ቁ ቂ ቃ ቄ ቅ ቆ። በዚህ መንገድ የቀን ቤተሰቦች መጻፍ ትችላላችሁ ማለት ነው። እንግዲህ ቪዲዮው ከፈጠነባችሁ እያቆማችሁ የመጀመሪያዋን አንዷን መስመር ወይም የአንዷን ፊደላት ቤተሰቦች ከጻፋችሁ በኋላ ወደ ቀጣይ ደግሞ ትሸጋገራላችሁ ማለት ነው። ስለዚህ በዛ መንገድ እየደጋገማችሁ ማየትና መጻፍ ደግሞ ስታነቡ ማለት ማየት መዳመጥ ብቻ ሳይሆን ደብተራችሁን ላይ በእናንተ ጽሁፍ ደግሞ እየጻፋችሁ መሞከርና መለማመድ አለባችሁ። እሺ፣ እንዲሁም ደግሞ ለመጻፍ የምትቸገሩ ይኖራል። ለምሳሌ ጀማሪ ልጆች እንደዛ ከሆነ ደግሞ Google Meet ላይ እና Zoom application ስለምናስተምር በአጭር ጊዜ ውስጥ መማር ትችላላችሁ። በአጭር ጊዜ ውስጥ ከኛ ጋር ሆናችሁ መማር ትችላላችሁ። ቴሌግራም ላይ description ላይ ገብታችሁ ማግኘት ትችላላችሁ እኛን፣ ወይም ደግሞ ከስልክ አስቀምጥላችኋለሁ። በዚህ ስልክ የደውላችሁ መማርና እኛን ማግኘት ትችላላችሁ። በሳምንት 5 ቀን በእያንዳንዱ ቀን ደግሞ አንዳንድ ሰዓት የሚመቻችሁን ሰዓት በመመደብ ከኛ ጋር በአጭር ጊዜ ውስጥ በደንብ ብቁና ማንበብና መጻፍ ትችላላችሁ ማለት ነው። ቀጣይ የማሳያችሁ ደግሞ ማንን ይሆናል? በ በሚባለው ፊደላት ማለት ነው። በ ቡ ቢ ባ ቤ ብ ቦ። Okay፣ ይህንን የበ ቤተሰቦች እነዚህን ይመስላሉ ማለት ነው። በ ቡ ቢ ባ ቤ ብ ቦ። እነዚህን ይመስላሉ። በ ማለት ደግሞ የሃን ቅርጽ የያዘችውና ነገር ግን ወደ ታች የተደፋች ወደ ውስጥ ነው ማለት ነው። ሀ ከሆነ ወደ ላይ ትዞራለች። የሀ ቅርጽና የበን ቅርጽ ብዙ ጊዜ ይመሳሰልባቸዋል ማለት ነው። በ ማለት ወደ ታች የዞረች ናት። ለምሳሌ ማየት እንችላለን። ሃን ማየት ትችላላችሁ። እዚህ ጋር ወደ ላይ የዞረች ናት ማለት ነው። በ ደግሞ ወደ ስር የተደፋች ናት ማለት ነው። እሺ፣ ቀጣይ የምናያቸው ማን ነው? ተ እና ቸ። ተ ቀጣይ ማን ያለን? ተ ተ ቱ ቲ ታ ቴ ት ቶ። ሲናነባቸው ተ ቱ ቲ ታ ቴ ት ቶ ቶ ይሆናል ማለት ነው። ቀጣይ ከዚህ ቀጥሎ የምናየው ቸ የሚለውን ላሳያችሁ እና ቀጣይ እንዴት ቃላቶችን እንደምንመሰርታቸው እንዴት አድርገን እንደምናገጣጥማቸው አሳያችኋለሁ። በደንብ ተከታተሉ። ቸ ቹ ቺ ቻ ቼ ች ቾ ቾ። እሺ፣ ለዛሬ ፊደላቶች እነዚህ ይበቁናል። በእነዚህ ላይ ደግሞ እንዴት ቃላት እንደምንመሰረት አሳያችኋለሁ ማለት ነው። እንግዲህ ከዚህ ላይ እንደምታዩት ከ12ቱን የአማርኛ 34 ፊደሎች አሉት። ከ34ቱ ፊደላቶች 12ቱን ፊደላቶች ከነ ቤተሰቦቻቸው አሁን ጽፈናል ማለት ነው። አሁን ጽፈናል ማለት ነው። ስለዚህ አሁን እንደምታዩት ቀለል አድርጋችሁ ስታዩት አሁን ሁለተኛ ድምጾችን ለመያዝ ምን መጠቀም አለባችሁ? የመጀመሪያ ድምጾችን ካወቃችሁ በኋላ ከዛ ሁለተኛ ድምጾች ላይ ስትደርሱ ከጎናቸው ላይ የሆነ መስመር እንጨምርባቸዋለን ወይም ቅጥያ ነገር እንጨምርባቸዋለን። ለምሳሌ ሁ፣ ሉ፣ ሁ፣ ሙ፣ ሱ ሁሉንም ስታዩት ከጎናቸው ላይ ቅጥያ ቅጥያ የምንጨምርበት አጋጣሚ አለ ማለት ነው። ሶስተኛ ድምጾች ከሆነ ደግሞ ከታች ከእግራቸው ላይ ምልክት አላቸው። አራተኛ ድምጾች አብዛኞቹ እግራቸው አጭር ነው፣ እንዲሁም ደግሞ ቀጥ ያለ እግር ያላቸውም አሉ። ስለዚህ በዚህ መንገድ መያዝ ትችላላችሁ። አምስተኛ ድምጾች ከሆኑ ደግሞ በቀኝ በኩል ከእግራቸው ላይ ቀለበት ወይም ደግሞ ring የሆነ ያላቸው ማለት ነው ምልክት እያላችሁ በዚህ መንገድ መያዝ ትችላላችሁ። ስድስተኛ እና ሰባተኛ ድምጾች ብዙውን ጊዜ ወጥ የሆነ ማንነት ባህሪ የላቸውም። በመሸምደድም መያዝ ትችላላችሁ። በነገራችን ላይ ሌሎቹን በደንብ ከያዛችኋቸው እነዚህ ደግሞ ቀለል እያላችሁ ነው የሚወድ ማለት ነው። ስለዚህ እነዚህን ይመስላሉ። ስለዚህ አሁን ደግሞ እንዴት ነው ቃላት መመስረት ምንድን ነው? አንዳንድ ልጆች ይህንን ፊደላቶችን አሁን በደንብ አድርገን እንቆጥራለን፣ በደንብ አድርገን እናውቃቸዋለን። ነገር ግን አገጣጥመን ለመጻፍ እና ለማንበብ እንዴት ነው? በጣም ብዙ ጊዜ ይጠየቃል። ብዙ ጊዜ በጣም የሚከብዳቸው እንግዲህ ማገጣጠም ማለት በእያንዳንዳቸው የያዛችሁትን ስም መናገር ወይም ደግሞ መጻፍ ማለት ነው። እያንዳንዳቸው የራሳቸው ይሄ እንግዲህ የራሳቸው ውክል ነው። ለምሳሌ ሀ የሚለው የራሱ ውክል ነው። ሁ የሚለው ደግሞ የራሱ ውክል ነው። ሂም በተመሳሳይ የራሱ ድምፅ ወይም ስም የተሰጠው ነው። ለእያንዳንዳችሁ ለእናንተ ስም እንደተሰጣችሁም ሁሉ የእነዚህም የራሳቸው ስም የተሰጣቸው ስያሜ ነው ማለት ነው። ስለዚህ እነዚህን የየራሳቸውን ስም በተራ ቅደም ተከተል መናገር ማለት ነው። ሌላ አዲስ ትርጉም የለውም። ስለዚህ አሁን እንዴት ነው የምንተረጉማቸው? ያ ማለት እንዴት ነው የምናነባቸው እና እንዴት ነው የምናገጣጥማቸው የሚለውን አብረን እንውሰድ። ለምሳሌ ስም አሁን የራሳችሁን ስም ለመጻፍ ስም ብላችሁ ለመጻፍ ብትፈልጉ እንዴት ነው የምታደርጉ? ስም ነው ያልነው። ስም ሁለት ድምጾች ናቸው። ስለዚህ ስ ማለት የሰ ቤተሰብ እንደሆነ እናስታውሳለን። ስለዚህ ሰቤት እንሄዳለን። ሰቤት ማለት ሁለት ሰ ስላለ ከዚህኛው መሄድ እንችላለን፣ ከዚህኛው መሄድ እንችላለን። ስለዚህ ስ ማለት ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ። አያችሁ ስ ነው ያልነው ቅድም ስም። ስለዚህ እዚህ ላይ እንቆማለን ማለት ነው። ይቺ ስ ትሆናለች ማለት ነው። ስ ከዛው ደግሞ ስድስተኛዋ ድምፅ ይቺም ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ መሆን ትችላለች። ይችኛውንም መውሰድ እንችላለን። ብቻ ከሁለቱ በአንዱ መስራት እንችላለን ማለት ነው። ስለዚህ ስም ብለን ለመጻፍ ስንን ከወሰንን በኋላ ስም ለምሳሌ ስን እንጻፋት። ለምሳሌ ስን ይችን ወሰድን። ይችንም መጠቀም ትችላላችሁ ብያለሁ፣ እንደ ፍላጎታችሁ ነው። ከፈለኩ ደግሞ ይችን መጠቀም እንችላለን ማለት ነው። ስለዚህ ስም ም ማለት የፈለኩት ም ማለት የመ ቤተሰብ እንደሆነ አውቃለሁ። So የት ላይ እሄዳለሁ ማለት ነው። ስም መ ሙ ሚ ማ ሜ ም ም አያችሁ ም ይችንን እወስዳለሁ ማለት ነው። ስም ምን ወስጄ እዚህ ላይ እጽፋለሁ። ስለዚህ ም ይሄው ይሄ ምን ይላል ማለት ነው? ስም ስም ብላችሁ ጻፋችሁ ማለት ነው በቀላሉ። ስለዚህ በጣም ቀለል አድርጋችሁ እዩ። በተለይ እነዚህን ፊደላቶችን ለምታውቁ ልጆች አገጣጥሞ መጻፍ ወይም ማንበብ የሚለው ነገር በጣም ቀላላችሁ ሊሆን ይገባል ማለት ነው። ስለዚህ ይሄኛው ስም ብለን እንጽፋለን ማለት ነው። ሌላው ሌላ ቃል እንውሰድና እስኪ እንጻፍ ማለት ነው። ስራ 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 የሚል ቢኖር ስ ማለት እንደ ቅድሙ ይችኛዋ ራሷ ነች። ስን እንጽፋለን። ስ ራ ራ ራ ማለት የረ ቤተሰብ እንደሆነ ትገነዘባላችሁ። So ከረ ቤተሰቦች ላይ ትሄዱና ትቆጥራላችሁ ራ የሚለውን ድምፅ እስከምታገኙ ማለት ነው። ረ ሩ ሪ ራ አያችሁ፣ ከዚህ ላይ ቆማለሁ ማለት ነው። ስለዚህ ራ የሚለውን አምጥቼ መጻፍ አለብኝ ማለት ነው። እዚህ ላይ ስራ ስራ ይኸው በዚህ መንገድ መጻፍ እችላለሁ ማለት ነው። እሺ ሌላ ምሳሌ መለሰ መለሰ ብዬ ቃላት ብመሰርት መ መ ማለት የት ላይ ነው? እዚህ ላይ ነው አይደለም? መ ማለት ራሱ መ ነው። ከመ ቤተሰቦች ሳይሆን የመጀመሪያው ድምፅ ስለሆነ መ የሚለውን እጽፋለሁ። መ ከዛ ለ ነው ያልኩት። ለ ለ ማለት ደግሞ የት ላይ እንሄዳለን? ይሄው ለ ይሄው ለ የሚለውን አምጥቼ እጽፋለሁ። ለ አያችሁ፣ ለን ጻፍኩኝ። ከዛ ሰ ሰ የሚለው ደግሞ እንደነገርኳችሁ ሁለት አይነት ሰ መጠቀም እንችላለን። ይሄው በአንዱ ሰ አምጥቼ መጻፍ እችላለሁ ማለት ነው። አሁን ለምሳሌ ከዚህ ላይ መለሰ የሚለውን ድምፅ መለሱ መለሱ ብዬም ወደ ብዙ ወደ ሆኑ መመስረት እችላለሁ። መለሱ። ስለዚህ መለሱ አሁን እዚህ ላይ መለ እስከሚለው ተመሳሳይ ነው። መለ የሚለው ልክ ነህ። ከዛ ማንን የቀየርኳት? ሱ መለሱ። ስለዚህ የሰ ቤተሰብ ሆኖ ሱ ማለት ደግሞ ሰቤት እንሄድ እስኪ ሰ ሱ። ስለዚህ ሱን እንወስዳለን ማለት ነው። ሱ ይችንን ወስደን እዛ ጋር እንጽፋለን። ወይ ደግሞ ይችኛዋን እዛ ጋር መጻፍ እንችላለን። ሁለቱም ተመሳሳይ ስለሆነ ማለት ነው። ስለዚህ መ ለ ሱ መለሱ ወይም either of the two በዚህ መንገድ መጻፍ ትችላላችሁ ማለት ነው። ሌላ ቃላት ለምሳሌ ሰላም ሰላም ብዬ ለመጻፍ እንዴት እንደምጽፍ ተከታተሉ። ሰላም መጀመሪያ ሰ የት ላይ ነው ያለ? ይኸው ከዚህ ጋር መሄድ እችላለሁ። ሰ ሰን ወስዳለሁ ማለት ነው። ሰ ከዛ ላ ላ ላ ማለት ደግሞ ለሉሊላ ላ። ስለዚህ ለቤት መጀመሪያ እንሄዳለን ማለት ነው። ለቤት እንሄዳለን። ለሉሊላ ሰላ ነው አይደል ያልኩኝ? ሰላ። ስለዚህ ላን እጽፋለሁ ከዚህ ላይ መጥቼ እጽፋለሁ። ሰላ ም ም ማለት ደግሞ ስንተኛ ድምፅ ነች? ም ማለት ደግሞ ስንተኛ ድምፅ ነች? ስድስተኛ ድምፅ ነች። መ ሙ ሚ ማ ሜ ም እችኛዋን ወስጄ እዚህ ላይ እጽፋለሁ ማለት ነው። ሰላም በቃ። ስለዚህ በዚህ መንገድ መጻፍ ትችላላችሁ። ሰላም ብዬ ጻፍኩኝ ማለት ነው። ስለዚህ በዚህ መንገድ በደንብ ማጥናትና ማየት ይጠበቅባችኋል ማለት ነው። በቀጣይ በክፍል ሁለትም በዚህኛው መንገድ እሰራላችኋለሁ። እናንተ የሚጠበቀው like እንደውም share እያደረጋችሁ መከታተል ነው። ሁላችሁም ቢሆን በዚህ ምሳሌ መሰረት የእናንተውን የራሳችሁን ስም comment ላይ ወይም ደግሞ መጻፍ የፈለጋችሁትን ስም Comment ላይ ጽፋችሁ አሳዩኝ እስቲ ገብቷችኋል፣ እኔም ማወቅ እችላለሁ ማለት ነው። እሺ ቤተሰቦች፣ ለዛሬ ትምህርታችን ይህን ይመስል ነበረ። እንግዲህ በደንብ እንደተከታተላችሁ ተስፋ አደርጋለሁ። ከዚህ ላይ አይቼ ብዙም ግልጽ አልሆነልኝም ለምትሉ ተማሪዎች ደግሞ በውስጥ መስመር በ Google Meet፣ Zoom application እንዲሁም በኢሞ፣ ቴሌግራም እንዲሁም ዋትሳፕ በሚመቻችሁ መንገድ እያስተማርን እንገኛለን። በቀን በቀን አንዳንድ ሰዓት፣ በሳምንት 5 ቀን የሚመቻችሁን ሰዓት መምረጥና መማር ትችላላችሁ። ስለዚህ ከኛ ጋር contact እያደረጋችሁ በኢሞ፣ በቴሌግራም በቀጥታም ቢሆን የደወላችሁ አገኙን። በእኛ የትም ቦታ የትም ውጭም ሀገር ያላችሁ ብትሆኑ ከሀገር ውስጥም ያላችሁ ብትሆኑ በሚመቻችሁ ሰዓት ልናስተምራችሁ ዝግጁ ነን። ስለዚህ እየደወላችሁ ማግኘት ትችላላችሁ። እሺ፣ መልካም ጊዜ፣ መልካም ቆይታ።